ሰላም ጤና ይስጥልን ውድ የተከዘ ዴይሊ ኒውስ ተከታታዮች፣ ወቅታዊና አዳዲስ መረጃዎችን ለመከታተል subscribe፣ like ና share በማድረግ ስለምትከታተሉን እጅግ እናመሰግናለን።
የትግራይ ፕሬዝደንት ጌታቸው ረዳ መጽሐፍ ለመጻፍ መነሻ ሆነ። በ2012 ኢህአዴግ መፍረሱን ተከትሎ ጥያቄ ለማቅረብ ማይክና ካሜራ ደቅኖ ጌታቸው ፊት የተቀመጠው ኢትዮጵያዊ አንጋፋ ጋዜጠኛ ታሪክ አንብብ ማነህ ስሜነህ የሚል አስደንጋጭ ተግሳጽ በወቅቱ ላቀረበበት ጌታቸው አሁን ጁንታ ሲሉት ለነበሩት በመተቸት መጽሐፍም ጭምር በመጻፍ ምስጋናውን አቅርበዋል። ፖለቲከኛ ጀዋር መሐመድ በአንካራው ስምምነት ውጤት ክፉኛ መቆጣቱን ገለጸ። በሌላ መረጃ ፕሬዝደንት ኢሳያስ አፈወርቂ ወደ አሰብ በማቅናት ከወታደራዊ መኮንኖች ጋር ተወያየ። የኢትዮጵያ መንግስት በኤርትራውያን ላይ የማስጠንቀቂያ መግለጫ ሰጠ። ይህ ተከዘ ዴይሊ ኒውስ ነው። አብራችሁን ቆዩ።
ወንድምህን ለመግደል የምታሳድድ ከሆነ፣ የትግል አጋርን ለማጥፋት የምትሰራ ከሆነ፣ በ character assassination የሚገሉት የምታሰማራ ከሆነ at least አንድ ነገር ትለመናለህ። ምን? ግድንግድ መስቀል ደረትህ ላይ አታርግ፣ ደብቀው። ለሁሉም ነው የሚሰራው። ለማንኛውም እከሌ እከሌ ሳልል ነው። ከልብስ በላይ፣ ከምትለብሰው ልብስ በላይ ግድንግድ መስቀል አድርገህ ምንም እያልክ ነው? እየገዛለታለሁ እያልክ ነው። የገዛ ወንድምህን የምታሳድድ ከሆነ at least መስቀሉን ወደ ውስጥ አድርገውና፣ ምክንያቱም መጽሐፍ ምን ይላል መሰለ? ወንድሜን ስጋ መብላት ካሰናከለው ስጋ መብላቴን እተዋለሁ አይደል የሚለው? በዛ ወንድምህ እንዳይሰናከል አድርግ ማለት ነው። ይለይልህና የግብር ሰው ሁን።
ፋኖ መሳፍንት ሰሞኑን አንድ ሚዲያ ላይ አነጋጋሪ ሆኖ ስለወጣ የተወሰነ ብናነሳው ብዬ ነው። እንግዲህ የጎንደር ፋኖ ነው የበላይ ጠባቂ ሰብሳቢ በሚል የአማራ ፋኖ በጎንደር እዝ የበላይ ጠባቂ አቶ ፋኖ መሳፍንት ተስፉ የሚል ነው እና አንዳንድ ያነሳቸው ነጥቦች ነበሩ። አንደኛ ይሄ ከአቶ እስክንድር ካቋቋመው ህዝባዊ ድርጅት ጋር ተያይዞ እስክንድር ላቋቋመው የአማራ ህዝባዊ ድርጅት እውቅና የለንም የሚል አንድ ሀሳብ አንስቷል። የአማራ ፋኖ በጎንደር እዝ የበላይ ጠባቂ ፋኖ መሳፍንት ህዝባዊ ድርጅቱ አናቀውም፣ ልጆቻችንንም ከፋፍሎብናል፣ የዓለም ህዝብም እንደማናቀውና ውክልና እንደሌለን የዓለም ህዝብም ይወቅልን፣ የኢትዮጵያም ህዝብ ይወቅልን ብሏል። ይሄ አንደኛው point ነው ጋሽ መሳፍንት ያነሱት። ሁለተኛው እስክንድርን በተመለከተ ነው። እስክንድርን በተመለከተ ያመንኩት ዳዊት ይዞ ስለሚዞር ነው፣ የእግዚአብሔር ሰው መስሎኝ ነበረ፣ እውነተኛ ነው ብዬ አስብ ነበረ የሚል እንግዲህ የቃል ኪዳን ሰነዱን የዳዊት ይዞ መዞርን ነው እያነሱ ያሉት ጋሽ መሳፍንት። አዝናለሁ በጣም በጣም በጣም። ማለት በዚህ ደረጃ የአማራ ችግርም በነ ጋሽ መሳፍንት ነው እጅ ላይ ራሱ መቆየቱ የምሬን ነው የምልህ፣ እኔ ጥፍሬ ስር ነው መደበቅ።
በቅድሚያ የትግራይ ፕሬዝደንት ጌታቸው ረዳ መጽሐፍ ለመጻፍ መነሻ ሆነ። በ2012 ኢህአዴግ መፍረሱን ተከትሎ ጥያቄ ለማቅረብ ማይክና ካሜራ ደቅኖ ጌታቸው ፊት የተቀመጠው ኢትዮጵያዊው አንጋፋ ጋዜጠኛ በቃለ መጠይቁ መሃል ታሪክ አንብብ ማነህ ስሜነህ የሚል አስደንጋጭ ተግሳጽ በወቅቱ ላቀረበበት ጌታቸው አሁን መጽሐፍም ጭምር በመጻፍ ምስጋናውን አቅርበዋል። የቀድሞ የህወሓት ቃል አቀባይ የሆኑ የትግራይ ፕሬዝደንት ጌታቸው ረዳ አንጋፋው ጋዜጠኛ ስሜነህ ባዬ ደፈርስ በኢህአዴግ መፍረስ ምክንያት በ2012 መጀመሪያ ጠያቂና ተጠያቂ ሆነው በተገናኙበት ወቅት አቶ ጌታቸው ረዳ ስለ ኢህአዴግ መፍረስና ብልጽግና መቋቋም በሚመለከት የሚከተሉትን ወሳኝ ነጥቦች አንስቶ ነበር። ፓርቲ እንደ ተስካር ድንኳን አላፊ አግዳሚው ነፍስ ይማር እያሉ የሚገቡበት አይደለም። ታደሰና በረከት በሙስና ከ60 ሰዎች ደረጃ ብሰጣቸው እኔ 58ኛ ሁኜ እነሱ 59ኛና 60ኛ ይሆናሉ። ውበቱ የሚባል ጓደኛ ነበረኝና በሱ ነው ስምን መልአክ እንደማያወጣው ያረጋገጥኩት። የተሻለ ህወሓት ማሳየት ካልቻልክ ህዝቡ አሽቀንጥሮ ነው የሚጥልህ። የደመቀና የደብረጽዮን መወዳጀት አይደለም አንድ የሚያደርገን የምንከተለው ፕሮግራም እንጂ የሚሉ ሀሳቦች ካጋራ በኋላ ጥያቄዎች ሲያቀርብ ለነበረው ስሜነህ ባይደፈርስም ታሪክ አንብብ ማነህ ስሜነህ የሚል አስደንጋጭ ተግሳጽ በወቅቱ ያቀረበበት ሲሆን በመጨረሻም ስሜነህ ለአቶ ጌታቸው ረዳ ያለውን አድናቆት ለመግለጽ ሊቅ ነው ሲል የገለጸው ሲሆን መጽሐፍም ጭምር በመጻፍ ምስጋናውን አቅርበዋል።
ስሜነህ በዚህ ደረጃ መርማሪ፣ በዚህ ደረጃ ጠጣር ሰው የሆነው በዙሪያው እነማን ነበሩ? ምናልባት ዛሬ ላለህበት ቦታ አስተዋጽኦ ያደረጉ ሰዎች፣ impress ያደረጉ ሰዎች ማን ነበሩ?
ከዚያ ባሻገር ያው በተደጋጋሚ ስሙን ሳነሳ የማይወዱ ማይጥማቸው ሰዎች አሉ። ይህን መጽሐፍም ለመጻፍ ያስቻለኝ እዚህም ምስጋና ላይ እንደጠቀስኩት ጌታቸው ረዳ አንዱ ነው። ጌታቸው ረዳ ሊቅ ነው። አሁንም ደግሜ መናገር እፈልጋለሁ። በጣም ጎበዝ ነው። ነገሮችን የሚያይበት መንገድ መማር ለፈለገ ሰው የጌታቸውን ጁንታነት ትቶ የጌታቸውን እውቀት ሊሸምት ሲገባ ጁንታ ስለሆነ ብቻ ራሱን አግልሎ ጥግ የያዘ አካል ዛሬም ጥግ እንደያዘ ይገኛል። ጌታቸው ግን ወደ መሀል መጥቶ እውቀት ስላለው፣ ጥበብ ስላለው ሁልጊዜም ተፈላጊ ነው። የሚያነብ ሰው ሁልጊዜም ይፈለጋል። ሰው ሊረዳ የሚገባው ነገር ከመጣው ጋር ሁሉ የተነዳ ሰዎችን መፈረጅ የትም አያደርስም። ጌታቸው ዛሬ ወደ መሀል መጥቷል። ጌታቸውን ሲፈርጁ የነበሩ አካላትና የጌታቸውን ስም ያነሳ ሁሉ ውሹ ነው ብለው እንዲታሰር ሲገፋፉ የነበሩ ኃይሎች ዛሬም እየጮሁ ጥጋቸውን ይዘው ቁጭ ብለዋል። ስለዚህ ሁልጊዜ ጠቃሚው ነገር ማንበብ፣ ማወቅ፣ መጠየቅ ነው። ይህንን አንድ ከጌታቸው ተምሬያለሁ።
አይደለም እስከ ወዲያኛው እንደ ባህታዊ ዝም ብለህ እየሄድክ አጥፍተናል አጥፍተናል ማለት አጥፍተን ነበር እንክሳለን ብለህ መንቀሳቀስ ነው የሚያዋጣው።
አጥፍተን ነበር እንጠየቃለን።
የኦሮሚያን ወጣት ስራ ይፍጠር ኦዲፒ ለኦሮሚያ ወጣት ስራ ይፍጠር። አዴፓ ለአማራ ወጣት ስራ ይፍጠር። የአማራ ወጣት ጠመንጃ በማወዛወዝ የሚፈታለት ችግር የለም። የትግራይን መሬት የትግራይ በፌዴራል መንግስቱ የትግራይ የሚባል ክልል መሬት በፌዴራል መንግስት ህገ መንግስት ብቻ ነው ልትወስድ የምትችለው። በዚህ ፉከራ ላይ ተመስርተህ ወጣት ጥያቄ ለማንሸዋረር የምታደርገው ጥረት ለህወሓትም አይሰራም፣ ለአዲፒም አይሰራም፣
እሱ ራሱን የቻለ ሌላ አጀንዳ አለው። ከሙት ስርዓት ጋር
ከሙት ስርዓት ጋር ራሴን አላወዳድርም። የተሻለ organic ከራሴ የሞተ ቆዳ ጋር ነው የማወዳድረው። ትናንት ከነበረኝ ብልሽት አንጻር አሁን የት ደርሻለሁ ነው የምለው እንጂ የሞተ ስርዓት ዜሮ ከዜሮ negative ገብቶ የነበረ ስርዓት ከእሱ ጋር ነጻጽሬ ምን የሚያሰጋኝ ነገር አለ? No, no, no፣ መርሳት no, no, no፣ insidious ነው፣ መርዝ ነው ሀሳብ። ኒቼ ምን ይላል? ከመጥፎ ተግባርና ከመጥፎ ሀሳብ የትኛው የከፋ ነው ብሎ ይጠይቃል ራሱን። መጥፎ ተግባር እንደ ቁስል ነው ይላል፣ ፊት ለፊት ስለሚታይ ቶሎ ታርመዋለህ። መጥፎ ሀሳብ ግን እንደ ፈንገስ ነው ይላል፣ እስኪያጠፋህ ድረስ አታውቀውም ይላል። ከመጥፎ ሀሳብ ይሰውረን ለማለት ነው።
እሺ።
ውድ የተከዘ ዴይሊ ኒውስ ተከታታዮች፣ የ2012ቱ ከአቶ ጌታቸው ረዳ የተካሄደው አነጋጋሪ ቃለመጠይቅ ከዜናው ቀጥሎ ዋና ዋና ይዘቱ ይቀርባል። በሌላ መረጃ ፖለቲከኛ ጀዋር መሐመድ በአንካራው ስምምነት ውጤት ክፉኛ መቆጣቱን ገለጸ። የኢትዮጵያ ሚዲያዎች እንኳን ደስ አለን ኢትዮጵያ የወደብ ባለቤት የሆነች ሲሉ ሲዘግቡት የነበረውን የሶማሊላንዱ ስምምነት መሰረዙን ብዙዎች እያነጋገረ ነው። በዚህ ጉዳይ ቁጣውን ያንጸባረቀው ጀዋር መሐመድ ለዚሁ ነበር ያን ሁሉ ዲፕሎማሲያዊ ዋጋ የተከፈለው ሲል ጠይቋል። መግለጫ ካነበብኩ በኋላ በጉዳዩ ላይ ቀጥተኛ ሚና ከነበራቸው አካላት ተጨማሪ መረጃ በማሰባሰብ ስለ ስምምነቱ ወሳኝ ጉዳይ መረዳት ችያለሁ በማለትም ስለ ስምምነቱ በሚመለከት የሆነውን አስረድተዋል። በስምምነቱ መሰረት አንደኛ፣ በጋራ መግለጫው ላይ ባይገለጽም ኢትዮጵያ ከሶማሊላንድ ጋር የተፈራረመችውን ስምምነት ሽራለች። ሶማሊያ ደግሞ የኢትዮጵያ ጦር ከሀገሯ እንዲወጣ ስታራምደው የነበረውን አቋም ቀይራለች። ሁለተኛ፣ ከሶማሊላንድ ጋር ተደርጎ የነበረው ስምምነት ኢትዮጵያ ሶማሊላንድን እንደ ነጻ ሀገር እውቅና ለመስጠት በምትኩም ለወደብና የባህር ኃይል የሚሆን የባህር በር ማግኘት እንደነበር የሚታወስ ነው። የአንካራው ስምምነት ደግሞ ኢትዮጵያ የሶማሊያን ሉዓላዊነትና የግዛት አንድነት ለማክበር፣ ሶማሊያ ደግሞ ወደቦቿን ኢትዮጵያ እንድትጠቀም እንድትፈቅድ የሚል ነው የሚለውን የስምምነቱ አንኳር ነጥቦች በመጥቀስ፣ ይህ ማለት የአንካራው ስምምነት ኢትዮጵያን የባህር ወደብ ባለቤት ሳይሆን የመጠቀም መብትን የሚወስን ነው። ማለትም የኢትዮጵያ መንግስት በሶማሊላንዱ ስምምነት ተጎናጸፍኩት ሲለው የነበረው የወደብ ባለቤትነት ቀርቶ የሶማሊያንም ሆነ የሌላ ሀገራትን ወደብ በሊዝ፣ በኮንትራት ወዘተ የሁለትዮሽ ስምምነት መጠቀም ትችላለች በሚለው ተተክቷል። ይህ ደግሞ በተባበሩት መንግስታት የባህር ጉዳይ ህግና ስምምነት ያሉ የዓለም አቀፍ ህጎች ላይ የተመሰረተ ይሆናል። ሶማሊያም ሆነች ሌሎች ጎረቤቶቻችን ድሮውንም የተቀበሉት ጉዳይ ነው። ለምሳሌ ጅቡቲ የታጁራን በሊዝ ለኢትዮጵያ ለመስጠት እንደምትፈልግ ደጋግማ ተናግራለች በማለት አዲስ ነገር አለመሆኑን ገልጿል። በመጨረሻም የአንካራው ስምምነት የኢትዮጵያና ሶማሊያን ዲፕሎማሲያዊ ግንኙነት እንዲሁም ኢትዮጵያ የወደብ ባለቤት ለመሆን የምታደርገውን ሙከራ ከአምና የሶማሊላንዱ ስምምነት ከተፈረመበት ከ January 1 2024 በፊት ወደ ነበረበት የሚመልስ ነው። ለዚሁ ነበር ያን ሁሉ ዲፕሎማሲያዊ ዋጋ የተከፈለው ሲል የጠየቀው ጀዋር መሐመድ ሀገር የምትመራው በእውቀት ላይ በተመሰረተ የሰከነ እቅድ ይልቅ በባዶ ምኞት ሲሆን ውጤቱ ሀገራዊ ተአማኒነትን በእጅጉ መጉዳት ነው ሲል በአብይ አህመድ መንግስት ላይ ትችት አቅርበዋል። በሌላ መረጃም ፕሬዚዳንት ኢሳያስ አፈወርቂ ከመንግስት ባለስልጣናትና ወታደራዊ መኮንኖች ጋር በዓሰብ ወደብ ከተማ መወያየታቸውን የመንግስትን ጨምሮ በርካታ የኤርትራ ሚዲያዎች ዘግበዋል። ቢቢሲ ትግርኛ በበኩሉ ስለ ውይይቱ አስመልክቶ ባወጣው ዘገባም ኢሳያስ አፈወርቂ ከበርካታ ዓመታት በኋላ ይፋዊ ስብሰባ ያላደረጉት ፕሬዚዳንቱ የስራ መምሪያ ሰጥተዋል ሲሉ የመንግስት መገናኛ ብዙሃን መዘገባቸውን ገልጿል። ስብሰባው በልማት ጉዳዮች ነው ቢባልም ወታደራዊ ዝግጅት ሳይሆን እንዳልቀረ ነው ለጉዳዩ ቅርበት ያላቸው ምንጮች የጠቆሙት። አዲስ ጦርነት የተጠማው ሻዕብያ የቆዩ ምሽጎችን በመጠገንና በመቆፈር ላይ ተጠምዶ እንደሚገኝ የኤርትራ የዜና አውታሮች ሲዘግቡ መቆየታቸው ይታወሳል። ሻዕብያ ከሰሜጀና ጫፍ ላይ በሰንዓፈ አካባቢ እስከ እንዳዳሽም ባለው መስመር ላይ የቆዩ ምሽጎችን በመጠገንና በመቆፈር ላይ ተጠምዶ እንደሚገኝ ኢሪፔም የተባለው በውጭ ሀገር በሚኖሩ ኤርትራውያን የሚሰራጭ የዜና ምንጭ ዘግበዋል። ጥገናውና ቁፋሮው እየተካሄደ ያለው አራምቦ፣ አይጋና ዶርዱርን በሚያገናኘው መስመር ላይ ሲሆን በከባድ ማሽነሪዎች በመታገዝ ነው። ከኢትዮጵያ ብልጽግና ፓርቲ ጋር ቀደም ሲል የነበረውን ትግራይን በጋራ የመውጋት የወቅቱ ፖሊሲ የሚያስከትለውን አስከፊ መዘዝ ጠንቅቆ የሚያውቀው ሻዕብያ ለዚህ አዲስ ጦርነት አይቀሬ ነው ብሎ ያመነበትንና የኢትዮጵያ ተቀናቃኝ ጎረቤቶችን ወዳጅ ለማድረግ የተለያዩ ዝግጅቶችን ሲያደርግ መቆየቱ ተዘግበዋል። ከፈረንጆቹ አዲስ ዓመት 2024 መጀመሪያ ጀምሮ ሻዕብያ የኤርትራ ሕዝብ ጦር ለአዲስ ጦርነት እንዲዘጋጅ የውስጥ ትዕዛዝ አስተላልፏል። ሻዕብያ ከሰኔ ወር መጀመሪያ ጀምሮ በግንባርና በዲቪዥን ደረጃ ዓድረስኖንና ደማስ በረሃዎች ከፍተኛ ስልጠና ሲሰጥ መቆየቱን የዜና ምንጩ አስታውሷል። ሻዕብያ ካለፈው የፈረንጆቹ ዓመት አጋማሽ ጀምሮ የውስጥ ለውጦችን በአመራርና በሰራዊት ውስጥ እያጠናከረ መሆኑን ምንጮቹ ጠቁመዋል። የሶሪያው አርሜናዊ አገዛዝ መውደቅ በሻዕብያ መንግስት ውስጥ ድንጋጤ ፈጥሯል። ሶሪያውያን የጨቋኙ አሳድ ውድቀት እንዳከበሩት ሁሉ ኤርትራውያንም አምባገነኑ ኢሳያስ በቅርቡ ሲገረሰስላቸው ደስታቸውን ይገልጻሉ ሲሉ አሜሪካዊው ዲፕሎማተር ቲቦር ናጅ መግለጻቸው የድንጋጤው መጠን እንዲጨምር ሳያደርግ አልቀረም። ኤርትራን ላለፉት 30 ዓመታት የመራና እየመራ ያለው የአምባገነኑ ኢሳያስ አፈወርቂ አገዛዝ በቅርቡ እንደሚያበቃ የቀደም የአሜሪካው የአፍሪካ ጉዳዮች ረዳት ሚኒስተርና የቀድሞ የአሜሪካ አምባሳደር በኢትዮጵያ ቲቦር ናጂ መግለጻቸውንና የሶማሊላንዱ ስምምነት መሰረዙን ተከትሎ ነው ኢሳያስ ከበርካታ ዓመታት በኋላ ወደ ዓሰብ ያመራው። የአብይ አህመድ አገዛዝ ትግራይ ላይ የጄኖሳይድ ወንጀል እንዲፈጽም የሀሳቡ ጠንሳሽ እንደነበሩ የሚታወቁት ቲቦር ናጂ አሜሪካ የጨቋኙን በሽር አልአሳድ አገዛዝ እንዲያበቃ አስተዋጽኦ ማድረጓን ይፋ ያደረጉበት አቋም የአብይ መንግስት ዓሰብን ለመቆጣጠር የሚገፋፋ ነው። ስልጣኑን ከአባታቸው በመቀበል ሶሪያን ለ24 ዓመታት ሲመሩ የቆዩት በሽር አልአሳድ በአማጺ ቡድን የተከፈተባቸውን ወታደራዊ ጥቃት መቋቋም ተስኗቸው ሀገሪቱን ለቀው ወደ ሩሲያ መኮብለላቸው ይታወቃል። በኢራንና በሩሲያ ሲደገፍ የቆየው የአልአሳድ አስተዳደር ቅጽበታዊ በሆነ መንገድ በተከፈተበት ጥቃት መንበረ ስልጣኑን ተገርስሰዋል። የአማጺ ቡድኑ ደማስቆን መቆጣጠሩን ተከትሎም የሶሪያ ሕዝብ የአልአሳድ አስተዳደር የተከላቸው ሐውልቶች በማፈራረስና የአልአሳድ ምስሎችን በመቅደድ ለአስተዳደሩ የነበረውን ጥላቻ በአደባባይ ሲገልጽ ተስተውሏል። አማጽያን ቡድኑ ሀገሪቱን በመቆጣጠሩም ህዝቡ ደስታውን በመግለጽ ላይ ይገኛል። ታዲያ ሶሪያ ላይ የታየው ደስታና ፈንጠዚያ በቅርቡ በኤርትራ ላይ እንደሚደገም ነው ቲቦር ናጂ የገለጹት። ቲቦር ናጂ የአምባገነኑ ኢሳያስ አፈወርቂ አገዛዝ በምን መልኩ እንደሚገረሰስ ባይጠቅሱም የኢሳያስ ጀንበር እየጠለቀች መሆኗን ግን አልደበቁም። ታህሳስ 1 ቀን 2017 ዓ.ም የአስመራው መንግስት አብይ አህመድ በሚዲያዎቹ በኩል አድርጎ በኢሳያስ አፈወርቂ ላይ ለሰራው ዛቻና ስድብ አዘል ዘገባ መልስ በሰጠበት መግለጫው ኢሳያስን የመገርሰስ እቅድ እንዳለ አስታውቋል። የፋና ዘገባውን ተከትሎ ከአስመራ የተሰጠው ምላሽ አብይና ሚዲያዎቹ የኢትዮጵያ ሕዝብን አታልለው የአምባሳደር ማይክ ሀመር ፕሮጀክት ለማስፈጸም ነው እየተሯሯጡ ያሉት ሲሉ ገልጸዋል። የአስመራ መንግስት የማይክ ሀመር ፕሮጀክት ምን እንደሆነ በግልጽ ባያስቀምጥም አገዛዙን የመገርሰስ ዓላማ ያነገበ ዝግጅት ስለመሆኑ ግን ፍንጭ ሰጥቷል። ይህ ተከዘ ዴይሊ ኒውስ ነው። በሌላ መረጃ የኢትዮጵያ መንግስት በኢትዮጵያ ላይ ለሚገኙ ኤርትራውያን አስጠነቀቀ። የኢሚግሬሽንና ዜግነት አገልግሎት ዛሬ መግለጫ አውጥቷል። መግለጫው ኤርትራውያን ስደተኞች በህገወጥ መንገድ ሲያዘዋውሩና በህገወጥ የሰዎች ዝውውር ሲያከናውኑ መገኘታቸውን፣ ሐሰተኛና የተጭበረበሩ የጉዞና የይለፍ ሰነዶች፣ ማህተሞች፣ የባንክ ቡኮች በማዘጋጀትና በመጠቀም ህገወጥ ተግባራትን እንዲፈጽሙ እንዲሁም በኮንትሮባንድና ሌሎች ህገወጥ ተግባራት ተሰማርተው ተገኝተዋል ሲል የከሰሰ ሲሆን በዚሁ ድርጊት መሰል ድርጊቶች ለተሰማሩ ኤርትራውያን አስጠንቅቋል። በኢትዮጵያ ያለ ህግ አግባብ የታሰሩ ኤርትራውያን እንደሌሉም ገልጿል።
መስሪያ ቤቱ በርካታ ኤርትራውያን በህገወጥ መንገድ ወደ ኢትዮጵያ ገብተው ከተፈቀደላቸው ጊዜ በላይ በመቆየት ለውጭ ሀገር ዜጎች ባልተፈቀዱ የስራ መስኮችን ጨምሮ በኮንትሮባንድ፣ በህገወጥ ሰው ዝውውርና በሌሎች ህገወጥ ተግባሮች ተሰማርተው የሚገኙ እንዳሉ ጠቅሶ እዚህ በህግ ተጠያቂ እንደሚሆኑ ገልጿል። በኢትዮጵያ በተለይም በአዲስ አበባ በኤርትራውያን ላይ የጅምላ እስራት እየተካሄደ እንደሆነ ቢቢሲ ትግርኛ ያነጋገራቸው በርካታ በከተማዋ የሚኖሩ ኤርትራውያን ከዚህ ቀደም መግለጻቸው ይታወሳል። የኢሚግሬሽንና ዜግነት አገልግሎት ባወጣው መግለጫ ኤርትራውያን ስደተኞች ላይ ያነጣጠረ ከሀገር ማባረርም ሆነ እስር እንዳልተፈጸመ ገልጾ፣ ነገር ግን የሀገርን ብሔራዊ ደህንነትና ጥቅም በሚጎዳ መልኩ ህገወጥ ተግባር ላይ ተሰማርተው የሚገኙ የውጭ ሀገር ዜጎች ላይ ህጋዊ እርምጃ እየተወሰደ እንደሆነ አሳስበዋል። በህገወጥ መንገድ ወደ ሀገር የገቡ ኤርትራውያንን መስሪያ ቤቱ ወደ ህጋዊ መንገድ ለማስገባት በተደጋጋሚ ጥሪ ቢያደርግም የተመዘገቡት ውስን ናቸው ብለዋል። ሆኖም ህጋዊ የመኖሪያ ፍቃድና የስራ ፍቃድ ሳይኖሯቸው በሐሰተኛ ማንነት ለውጭ ሀገር ዜጎች ባልተፈቀዱ የስራ መስኮች ከትንሽ ሱቅ ችርቻሮ እስከ ትላልቅ ስራዎች በህገወጥ መንገድ ተሰማርተው እንደሚገኙ አጽንኦት ሰጥቷል። በርካታ የኤርትራ ስደተኞች ዘመድ ለመጠየቅ በማስመሰል ከዱባይ፣ ከኤርትራ፣ ከኡጋንዳ በመመላለስ የተለያዩ ሸቀጣሸቀጦች በሻንጣ በማስገባትና በማስወጣት በኮንትሮባንድና ሌሎች ህገወጥ ተግባራት ተሰማርተው ተገኝተዋል ተብለዋል። በተጨማሪም በተለያዩ ሀገራት ከሚገኙ ሌሎች ህገወጥ ደላሎች ጋር በመተባበር በርካታ ስደተኞችን በህገወጥ መንገድ ሲያዘዋውሩና በህገወጥ የሰዎች ዝውውር ሲያከናውኑ መገኘታቸውን አመላክቷል። ሐሰተኛና የተጭበረበሩ የጉዞ የይለፍ ሰነዶች፣ ማህተሞች፣ የባንክ ቡኮች በማዘጋጀትና በመጠቀም ህገወጥ ተግባራት ሲፈጽሙ የተገኙ አሉ ብለዋል። መስሪያ ቤቱ አክሎም ሐሰተኛ ሰነድና ማንነት በመጠቀም ህገወጥ የገንዘብ ዝውውር ሲያከናውኑና ከህግ ውጭ ሰነዶችን ይዘው የተገኙ እንዳሉም በመግለጫው አካተዋል። ማንኛውም የውጭ ሀገር ዜጋ የሀገሪቱን ህግ ተላልፎ ከተገኘ በህግ ተጠያቂ እንደሚሆን ገልጾ በአንድ ሀገር ዜጋ ብቻ ተለይቶ እየተፈጸመ ያለ አሰራር ተደርጎ ሪፖርት መደረጉ ስህተት ነው ብለዋል። የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን የኤርትራውያን ስደተኞች እስርን በተመለከተ መረጃ እንዳለውና የኢትዮጵያ ስደተኞችና ከስደት ተመላሾች ኤጀንሲ በበኩሉ እንዲፈቱ መጠየቁን ለቢቢሲ ትግርኛ መናገሩ ይታወሳል። በተለያዩ ምክንያቶች ከኤርትራ እንደተፈናቀሉ የሚገልጹት ስደተኞቹ ሕይወታቸውን የሚፈታተን ስጋት እያጋጠማቸው በመሆኑ የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን ለጉዳያቸው ትኩረት እንዲሰጥ ጠይቀዋል። በአዲስ አበባና በተለያዩ የኢትዮጵያ ክልሎች በኤርትራውያን ላይ እስርና እንግልት በመድረሱ መንግስታዊው የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ የኤርትራውያን ስደተኞችና ጥገኝነት ጥያቄዎች እስር እንዲቆም መጠየቁ አይዘነጋም። ከተፈቀደላቸው የጊዜ ገደብ የሚጣልባቸው ክፍያ በእጅጉ የቀነሰ ሆኖ እያለ ለኤርትራውያን የተለየና የተጋነነ ክፍያ እየተጠየቁ ነው የሚለው ከእውነት የራቀ ነው ብለዋል።
አይደለም እስከ ወዲያኛው እንደ ባህታዊ ዝም ብለህ እየሄድክ አጥፍተናል አጥፍተናል ማለት አጥፍተን ነበር እንክሳለን ብለህ መንቀሳቀስ ነው የሚያዋጣው።
አጥፍተን ነበር እንጠየቃለን።
የኦሮሚያን ወጣት ስራ ይፍጠር ኦዲፒ ለኦሮሚያ ወጣት ስራ ይፍጠር። አዴፓ ለአማራ ወጣት ስራ ይፍጠር። የአማራ ወጣት ጠመንጃ በማወዛወዝ የሚፈታለት ችግር የለም። የትግራይን መሬት የትግራይ በፌዴራል መንግስቱ የትግራይ የሚባል ክልል መሬት በፌዴራል መንግስት ህገ መንግስት ብቻ ነው ልትወስድ የምትችለው። በዚህ ፉከራ ላይ ተመስርተህ ወጣት ጥያቄ ለማንሸዋረር የምታደርገው ጥረት ለህወሓትም አይሰራም፣ ለኦዲፒም አይሰራም፣
እሱ ራሱን የቻለ ሌላ አጀንዳ አለው። እሱን እንተውና ግን ሁል ጊዜ እርስዎ ሲያነሱ ምንድነው ዘላችሁ ምሳሌያችሁ ሁሉ አማራ ክልል ላይ የሚለው ነገር በጣም የሚያሳስብ።
ኦሮሚያ እኮ ብዬ ነበር።
ቆይ አሁንም ኦሮሚያን ላጣርገውት ነው ያለፉት። እሱን ነካ አርገው አልፈው ዝም ብሎ ያው በዲፕሎማሲ ቋንቋ ወይም እንደ ፖለቲካ ብዬ ነበር ለማለት ነው።
አይደለም
ሌላው እሱ ነገር በጣም አሁንም ቢሆን ተገቢነት አለው ወይ? ምን ያህል መዝነውታል? ሁል ጊዜ ምንድን ነው ይሄ ፎቢያ የሚባለው ነገር አንድ መታሰብ አለበት። ሁለተኛ ያዝልቅላቸው ያዝልቅላቸው እንጂ የሚሉት ነገር ለውጧ ላይ አቶ ጌታቸው በጣም እኮ እያሽሟጠጡ ነው የሚባልም አተረጓጎም እያሰጠው ስለሆነ እንዴት ነው እዚህ ላይ?
ያዝልቅልን እኮ የምለው ሁላችንም ያዝልቅልን።
ሆድ ሲያጭ ማታ አይነት ነገር ነው ንግግራቸው፣ እንዳይዘልቅ ከመሻት አይነት ነው የሚባል ነገር ነው።
ባደግኩበት ባህል አሽሙር በጣም ዝቅተኛ ደረጃ ነው የሚሰጠው። የመሰለህን ትናገርና ያው መሸብህ ቦታ ታድራለህ እንጂ ስለዚህ በዛ መልኩ ብዙም ጊዜን ባታባክን አያሳስበኝ። ፎቢያ ምናምን የምትለው ከየት ለምን ከኔ አማርኛ የተናገርኩ ነው ያደግኩት።
ቁጭ ብለን ስንት ጊዜ ምሳሌ ያደረጉት የአዴፓን።
አፋር ላለመጥቀስ ኢህአዴግ አባል አልነበረም። አፋር ምን ልበል?
እሺ፣ ህወሓት ስልጣን ከያዘ ጀምሮ መንግስታዊ ስርዓት አልገነባም። ህዝቡ ሲገዛ የነበረው በፓርቲ ነው። በመንግስት ውስጥም ደግሞ በመንግስት ደረጃ አለመሆኑ ለውድቀታችን በምክንያትነት ይጠቀሳል የሚለውን ነገር ብዙዎች ያነሱና በተለይ ደግሞ ሶስቱም ቦታ ላይ ከተጠያቂነት ጋር ተያይዞ ህወሓት በጣም dominance ፈጥሮ ሲጫወትበት ነበር የሚለው ነገር በዚህ በህግ አውጪው፣ አስፈጻሚው፣ ህግ ተርጓሚው ላይ ሚናችሁ የጎላ እንደነበር ይነገራልና ይህንን ከማስተካከል አኳያ አሁንም እንደዚህ አይነት ነገሮች እንዳይኖሩ መጀመሪያ በዚህ ጉዳይ ላይ አምናችሁ ገምግማችኋል ወይ? ከዚያ ባሻገር ደግሞ የራሳችሁን ሂስ አሁን ትሰጣላችሁ።
የኛ ግምገማ ቅድም ያልከው ለውጥ ያልከው ህዳር መጨረሻ አካባቢ ተሃድሶ፣ ጥልቅ ተሃድሶ አድርገን ስንጨርስ ያልነው ከራሳችን ክልል አልፈን በፌዴራል መንግስት ደረጃም ቢሆን የችግሩ አካል ነበርን። እንደውም ከድርሻችን በላይ ለችግሩ contribute አድርገናል ብለን አንተ በምትለው መልኩ አይደለም። አንዳንዱ ትግራይ ውስጥ ያለውን assignment ረስቶ አዲስ አበባ ዙሪያ ባለ እንትን ጉዳይ ሲራኮት እድሜውን ያሳልፋል። ሶስቱ ጥፋት ነው። ህዝባችንን መካስ መቻል አለብን። ኢትዮጵያ ውብ ሀገር ትልቅ concept ነው። ኢትዮጵያ በተሻለ መሰረት ላይ እንድትቀመጥ መስዋዕትነት ከፍለናል። እንድትቀጥልም ዴሞክራሲዋ እንዲበለጽግ ትልቅ ደረጃ ላይ እንዲደርስ አስተዋጽኦ ማድረግ መቻል አለብን። ስህተት ህገ መንግስት አይቀየርም ያለ መቀየሪያ መንገዶች አሉት። ህገ መንግስቱን ግን በሁከት ትግል ታስወግደው አትችልም ነው። ለምሳሌ ቅድም ያነሳው የማንነት ኮሚሽን ነው የሚባለው ጨዋታ ነው እሱ። የማንነት ኮሚሽን ኢህአዴግ መግለጫ አይታት ከሆነ አሁን የኢህአዴግ website ላይ ቀለ ጊዜ ወስደን ብናየው ምናምን የሚል ነገር ታያለህ። ምክንያቱም ይሄ አስተዳደር ወሰን አይደለም፣ የክልሎች ወሰን የአስተዳደር ወሰን ሳይሆን ሉዓላዊ የብሔር ብሔረሰቦች ስልጣን የሚገለጽበት ወሰን ነው። ህገ መንግስት እናክብር ማለት ይህን እንቀይረው ማለት ነውር ነው ማለት አይደለም። ይህን እንቀይረው የሚል ሰው ካለ ካሳመነኝ ደስታውን አልችለውም።
እንዴት ነው የአብዮታዊ ዲሞክራሲ በተለይ እንጣለው ይቀጥል? ከቀጠለ እንዴት ነው መቀጠል ያለበት? የህወሓት አቋም ምንድን ነው?
ብዙ intellectually ም politically ም መካን የሆነ ብዙ ተንታኝ አለ። አብዮታዊ ዲሞክራሲ ምንድን ነው ብለህ ስትል አብዮት የሚል ቃል ብዙ ጊዜ ልጆቿን ከምትበላ ግርግር ጋር ስለሚያያይዘው ካልሆነ በስተቀር እንደ ኢትዮጵያ አይነት ድሃ ሀገር ዝም ብለህ በዘለቄታዊ አሜሪካኖቹ በሚያስቡት trickle down በሚባለው አይነት መንገድ ሊለወጥ አይችልም። Radical የሆነ transformation ያስፈልገዋል። ስለዚህ መሰረታዊ ችግሮቻችን ምንድን ናቸው? ድህነት፣ ኋላ ቀርነት፣ ብዙህነትን የሚያስተናግድ ስርዓት መጥፋት ነው። ስለዚህ ሁለቱ ሶስቱ የሚፈጥሩት twin pillars ነው። ድህነትና ኋላ ቀርነት በአንድ በኩል፣ ብዙህነትን የሚያስተናግድ ስርዓት አለመኖር። ስለዚህ ብዙህነትን ለማስተናገድ ዴሞክራቲክ የሆነ dispensation ያስፈልገናል። ፌዴራል arrangement ኡ ያስፈልገናል። ለምሳሌ ህዝብ በሙሉ ይሳተፍበት። ሰላም ለማረጋገጥ ማንነቱ የሚከበርለት ህዝብ ያስፈልጋል። አንድ ቋንቋ ካልተናገርክ አገር ይበጠበጣል የሚል ሰው ካለ ሰላም አይፈጠርም።
እዚሁ ላይ እኔ ልጨምርና
እንዴት ትጨምራለህ? ሳልመልስ። ስለዚህ እነዚህን address ለማድረግ የሚያስፈልጉን አጀንዳዎች ምንድን ናቸው ካልክ ሰላም፣ ልማት፣ ዴሞክራሲ። አብዮታዊ ዴሞክራሲ አስተሳሰብ የሚባለው በእነዚህ ሶስት pillar ኦች ዙሪያ አሁን ጠቅላይ ሚኒስትር አብይ ሰምታቸው ከሆነ ቋንቋ ስድስት pillar ያሉት ብልጽግና ማነው የሀገር ኩራት የሚል ጨምረውበታል። የኢህአዴግ አጠቃላይ ፖሊሲ ውስጥ የአብዮታዊ ዲሞክራሲ ውስጥ ካያቸው እነሱም አሉ። Articulate ማድረግ ላይ እግዚአብሔር ባርካቸው articulate አድርገውታል ማለት ነው። ሰላም፣ ልማት፣ ዴሞክራሲ የሚጠላ ሰው ንገረኝ። ከአሜሪካ የመጣ አሁን ዝም ብሎ ለዛ ነው intellectually ም politically ም መካን የሆነ ትንታኔ ነው በየሰፈሩ የማየው።
አሃ፣ እሱን ለምን አታድኑም?
አብዮታዊ ዲሞክራሲ ይቀጥል አይቀጥል፣
ቆይ አቶ ጌታቸው፣ እኔ አሁን ይሄን ነበረ ቅድም ልጨምር። አዎ።
ብዙ ስራማ ብዙ fail እንዳደረግን አሁን አይደለም እኮ ንስሐ የምገባው። ብዙ ቋንቋ ሰው ሲያጣላ የማውቀው ለምሳሌ ልማታዊ ዲሞክራሲ
ኢህአዴግ ጽህፈት ቤት የሚባል አለ። እኔ እንደው በምናውቀው ኢህአዴግ ጽህፈት ቤት ውስጥ ይሄ በፕሮፓጋንዳ በምናምን መዓት ሰው አለ። ይሄን አይሰራም ነበር ወይ? አንድ የመጀመሪያው ጥያቄ። ሁለተኛው ጥያቄ፣ ሌሎች ደግሞ የሚጠራጠሩ እርስዎ ባሉበት መንገድ ብቻ ሳይሆን የኢህአዴግ አብዮታዊ ዲሞክራሲ እርስዎም ሲናገሩት በነበረው መልክ እንትን አግላይነት እንጂ አቃፊ አይደለም። ሌሎች እኮ ሀገራት እንደተለወጡበት እኮ በርካቶችም ይናገራሉ። ነገር ግን ሲለወጡበት ተቃዋሚውንም ህዝቡንም አሳትፈውበት ነው። እዛ ላይ ጥረት አለው።
ህዝብ ታሳትፋለህ። ተቃዋሚ በድርሻው
በአስተሳሰብ ደረጃ እንዲቀበለው ማለት ነው።
Hegemonic ይሁን እኮ ነው አስተሳሰብ ስለ ልማት፣ ስለ ሰላም፣ ስለ ዲሞክራሲ። ዋናው failure የራሳችን ነው። ሰላም፣ ልማትና ዲሞክራሲን አብዮታዊ ዲሞክራሲ ብለን አግዝፈን የሆነ ነገር ስላስመሰል ነው ሰው እንደ ማንም ጉዳዩ ገብቶት የማያውቅ፣ ለምሳሌ ስለ ኢትዮጵያ ወደፊት ብልጽግና ምንም አጀንዳ የሌለው ግን ዝም ብሎ አንዴ ኤርትራ አንዴ ዋሽንግተን ሄዶ ሲያምታታ የነበረ ሰው መጥቶ አብዮታዊ ዲሞክራሲ ሀገር ያጠፋል ይላል።
Give me a break። አብዮታዊ ዲሞክራሲማ ይችን ሀገር ላለፉት 27 ዓመታት የተሻለ ህልም እንድናይ፣ የተሻለ expect እንድናደርግ ያስቻለን ለውጥ የፈጠረ አስተሳሰብ ነው። ሰላም፣ ልማት፣ ዴሞክራሲ ነው። ከዚህ ጋር የሚያጣላን ነገር ምንድን ነው? እዚህ ላይ የምንጨምር ካልን more ልማት፣ more ሰላም፣ more ዴሞክራሲ ነው የምንጨምረው።
ሌላ በጣም የሚነሳባችሁ ነገር የእስር ማዘዣ የወጣባቸው አካላት የህወሓት አቋም ነው ወይ የትግራይ ክልል አቋም ነው አሳልፋችሁ ማትሰጡት የሚል ነገር በጣም ይነሳል በስፋት።
የእስር ማዘዣ ምናምን የሚባለው political decision in the first place እንደ አብረን የወሰነው መታሰር ያለበት መታሰር አለበት ብለን ወስነናል። ይሄ በጣም ጉንጭ አልፋ ውይይት ነው የሚሆነው። መታሰር ያለበት በስራ አስፈጻሚ አካል መታሰር ያለበት ሁሉም ይታሰር ብለን ወስነናል። በተስማማነው መሰረት ሰርከስ እና avoid እናድርግ ነው። ሰርከስ ማለት ይሄ ድራማው ድል አድራጊነት ምናምን አለ። አንድ ሰው ይዘህ በቃ ኧረ ጎራው እነገሌን ተቆጣጠርኩ አይነት በጦርነት የተያዘ ሰው የለም። እኔ አሳልፌ የሰጠሁት ሰውዬ ኧረ ጎራው ብለህ በቴሌቪዥን የምታቀርብበት ምክንያት የለም። መጨረሻ ላይ ምንድነው የሚያስቀምጥልህ? በኢህአዴግ የገመገምነው ምንድነው? ኢህአዴግ ጥፋት አልነበረውም ብለን አልገመገምንም። ከአብይ በፊት የነበረው ኢህአዴግ ሚሊየን ጥፋት ስለነበረበት ነው መቀየር አለበት ብለን አብረን የገመገምነው። በዛን ጊዜ የነበረው ኢህአዴግ የፈጸመውን ድራማ በሌላ ሰው ስለፈጸምከው ትክክል ሊሆን አይችልም። በዛን ጊዜ ጸረ ዲሞክራቲክ አዝማሚያ የነበራቸው ብለን የነቀፍናቸው በእድሜ የገፉ ሰዎች በእኔና በአብይ በመሰሉ relatively ወጣት በሚባሉ ጸረ ዲሞክራቶች ተተክተው አገር ሊረጋጋ አይችልም። አገር የሚረጋጋው የእነሱ ስህተት መደገም የለበትም ብለን ወደ ዲሞክራቲክ ጎዳና ስንመጣ ነው። ወደ ፍትሐዊነት ስንመጣ ነው። ወደ legitimate የሆነ የፍርድ ሂደት ስንመጣ ነው። ይሄን ነው የተነጋገርነው። ከዛ ገና የመጀመሪያው ዙር ላይ ማቀበል ስንጀምር በረጎራው ተጀመረ። ያዝን፣ ተቆጣጠር። ሀፍረት politically ለምሳሌ ጥፋት እንዳለው ምንም ማስረጃ የማታቀርብበት ሰው፣ ሁልጊዜ ስሙን ማንሳት አልፈልግም ሁላችሁ ስለምታነሱት፣ ግን ልክ እንደ ምንድን ነው ስርየት የሚያመጣ ሆኖ ነው የታየው። ልክ የእንትን መድኃኒት እንደሚባለው፣ አይነ ጥላ እንደሚባለው።
ጥፋቱን ፍርድ ቤት ያረጋግጠው እናንተ
እኛ ምን አገባን አይደለም፣ political decision ነው። In the first place እገሌ ይከሰስ አይከሰስ ውሳኔው political ነው አልኩ። አብረን እኮ ነው የወሰነው። ከዛ ውሳኔ ያፈነገጠ እንቅስቃሴ ስታይ እንደዚህ አይነቱ ድራማ ውስጥ፣ እንደዚህ አይነት ሰርከስ ውስጥ ባንገባ ጥሩ ነው ነው ያልነው። ይሄ ማለት ያጠፋ ሰው አይጠየቅም ብለን አሁንም አደባባይ ላይ አንሞግትም፣ ልንሞግት አንችልም። ከአስተሳሰባችን ጋር የሚቃረን ስለሆነ የድራማ አካል ግን አንሆንም።
በነገራችን ላይ የለውጥ አመራር ከሚባሉት ውስጥም እርስዎንም እንዳንድ ይነሳሉ፣ ሌሎችም በተመሳሳይ። እና ግን አሁንም ቢሆን ያን ድራማ ሲሰሩ የነበሩ ትልልቆቹ ዋና የተባሉት በፊት የነበረውን ጸረ ዲሞክራቲክ አካሄድ ሲሄዱ የነበሩ፣ ምናልባትም ኢህአዴግን እንደ ኢህአዴግ እንደ ፓርቲ ሲጨቁኑ የነበሩ አካላት እዚህ ክልል ውስጥ አሁንም ቁጭ ብለው እናንተን ጠልፈው አላላውስ ብለዋቸዋል።
እሱ ውሸት ነው። እሱ ውሸት ነው። ማለት እኔን ነው የምትሰድበኝ? እኔን ነው የምትሰድበኛ? እኔ ስራ አስፈጻሚ ነኝ። እኔን ማንም ትእዛዝ ሰጥቶኝ አያውቅም። ደብረጽዮን አያዘኝ፣ አለም አያዘኝ። ጓዶች ነን፣ ተግባብተን በዛ ላይ ተወስና collectively የምንወስነው ውሳኔ አለ፣ እሱ ይሄዳል። Minority ላይ የሚሆንበት ጊዜ አለ። ውሳኔ ስንወስን ለምሳሌ ጫንቃ ስማኝ፣ ጫቅ አይደለም፣ ማነው በምን ስሌት የትኛው ስብሰባ ላይ ተገኝቶ ነው የሚያዙኝ? እስኪ ንገረኝ። በእንትን ነው፣ በጸሎት ነው? እነሱ እግዚአብሔር ቀድሞ ስለሚሰማቸው ካልሆነ በስተቀር በምን ስሌት ማለት ለውሳኔ ለመስጠት እኮ ካድሬውን የምመራው እኔ ነኝ። ካድሬውን የምመራው እኔ ከሆንኩ ድንገት የሆነ ሰውዬ ድሮ በነበረው ግርማ ሞገስ ላይ ተመስርቶ እነ ጌታቸውን ቀልብ ሰርልኝ ብሎ ስለጸለየ ነው። በምን ስሌት እስኪ ንገረኝ። አብዛኛው መሰለህ ተረት ተረት ስትደጋግመው እውነት የሚመስል ሰዓት አለ። ገብቶሃል? እንደዛ ነው የሚሆነው። እኔ አሁን አንዳንዴ በየቦታው ስትሄድ እነገሌ ናቸው የሚያዙት አሉ ይላል። ከዛ መቃዠት የሚፈልግ ሰው እነሱን እያሰበ መቃዠት ይችላል። የራሱ ችግር ነው። እኔ በዚህ እድሜ የማንንም ትዕዛዝ መቀበል አልፈልግም። በሰላም አገሬን ሕዝቤን ማገልገል እፈልጋለሁ። ማገልገል የማልችል ከሆነ ጥግ ይዤ መጽሐፌን እያነበብኩ ያለ ችግር መኖር እፈልጋለሁ። እሱንም ግን አሁን luxury ነው። ያለ ችግር መኖር የሚባል ነገር የለም። አሁን አገሪቱ ሰላም መሆን መቻል አለባት አይደል?
ግን አቶ ጌታቸው፣ እውነት እንደዚህ አይነት ነገሮች ሲነሱ ህብረተሰቡንም ሌላ ብዥታ ውስጥ እንዳይከት፣ አሁን እርሱ ያሉኝ ነገር ተረት ተረት ሲደጋገም እውነት ይመስላል የሚለው ነገር፣ ይህንን በአግባቡና በመረጃ ላይ የተደገፈ መልስ ከመስጠት ባሻገር እልህ ተኮር የሆነ የብሽሽቅ በሚመስል መልክ የእናንተም አክቲቪስቶች በዚያ ደረጃ የሚያደርጓቸው ነገሮች አንደኛ ህብረተሰቡ ከመረጃ ውጭ
አክቲቪስቶችን ብጠይቅ ጊዜ ለማሳጠር ነው። አክቲቪስቶችን ብጠይቅ
መካከል የኢትዮ ኤርትራን የስምምነት ይዘት የውጭ ጉዳይ ሰዎችም እዚህ ያላችሁት አታውቁት፣ ምንም የኢህአዴግ ስራ አስፈጻሚ ሆኜ አላውቀውም የሚል ነገር።
አላውቀውም። እነሱ የሚያውቁት አይመስለኝም።
እንዴት አታውቁም? አትጠይቁም? የተለወጠ ነገር አለ?
No።
ስራ አስፈጻሚ እጅ ላይ ነው የኢትዮጵያ ሕዝብ ያለው።
አይደለም። አይ፣ አሁን መረዳት ያለብን ነገር አለ። የ specific የኢህአዴግ ስራ አስፈጻሚ በፖሊሲ ጉዳዮች ላይ ይስማማል። ሰላም መፍጠር አለብን ብለህ ተስማምተናል ከኤርትራ ጋር። ለምሳሌ ማዕቀፉ የአልጀርስ ስምምነት ተግባራዊ ይደረግ ብለናል። ስለዚህ foreign policy በቀጥታ የማስፈጸም ስራ የጠቅላይ ሚኒስትሩ ነው፣ ምንም ጥያቄ የለውም። እና በጠቅላይ ሚኒስትሩ የግል አጀንዳ ውስጥ ገብቼ እዚህ ውስጥ ሽብልቅ ካልገባው፣ እዚህ ውስጥ ካልተወሸቅኩ ሌላ አልችልም። ጥያቄው ግን የውጭ ጉዳይ ሚኒስቴር ሰዎች አያውቁም ለማለት ምክንያት የሆነኝ እንደማያውቁ ስላየሁ ነው። ማብራሪያ ሲጠየቁ እንደ ማንኛችንም መፈክር ነው፣ የህዝቦች ግንኙነት ነው የሚሉት። የህዝቦች ግንኙነት ላለው እኔም ራሱ እኮ በደንብ አላውቅም፣ ግን enjoy ስለማደርገው ግንኙነቱ ጥሩ ስለሆነ ቢያዝልቅልን ነው የምለው። እሱ እንዳይደናቀፍ ብቻ ጥረት ማድረግ መቻል አለብን እንጂ ዝርዝሩ ምን እንደሆነ እናውቃለን። ለምሳሌ አንድ ሰው ከኤርትራ side መጥቶ ያው የኢትዮጵያ ፖለቲካ በደንብ ታጥቦ ተቀሽሮ ተስተካክሎ እንዲስተካከል ጥረት እናደርጋለን ይላል። እንዴት ነው የሚያጥቡት ብዬ ራሴን እጠይቃለሁ። የተነጋገሩት ነገር ይሆን ነው ምናምን እላለሁ። ግን የማውቀው ነገር ስለሌለኝ ምንድን ነው የምለው? እኔ personally ዶክተር ደብረጽዮን ነው ዛላምበሳ ስለነበርኩ ሲከፈት ስላየሁ አብይ አይነት ሰው ደፋር ሰው ብቻ ነው ሊያደርገው የሚችለው እንደዛ የሚል እምነት አለኝ። እኔ አላደርገውም። ሄጄ የኤርትራውን ፕሬዝደንት እባክዎን እዚህ ይምጡ ብዬ አላደርገውም ነበረ። ሰው ትልቅ ነገር ነው። Credit መስጠት ካለብህ credit መስጠት አለብህ። So enjoy እያደረግ ነው። ከዛ በኋላ የነበረው ሲዘጋ ቅር ይልሃል። ሲዘጋም ግን ያው ሰው ብዙም አልቆምም፣ ይመላለሳል በሁለቱም side። ምክንያቱም ultimately ከፖለቲከኞች እጅ መውጣት አለበት የሰላም ጉዳይ፣ ለህዝቦች መጥቶ መቻል አለበት። ከዛ አንጻር ለዶክተር አብይ credit ኡን መስጠት አለበት ብለህ በአደባባይ ተናግረናል፣ እናገራለሁ፣ ወደፊትም እቀጥላለሁ። ዝርዝሩን ግን እኔ እውነት ለመናገር ዶክተር አብይ እንደሚያውቀው ገምታለሁ። አንዳንድ ያነሳልናል። ግን የውጭ ጉዳይ ሚኒስቴር ሰዎች ያውቁታል ብዬ ግን እርግጠኛ መሆን አልችልም። ወይ አውቃለሁ ብሎ የነገረኝ ሰው ስለሌለ ነው። እንደ ኃጢአት ልትቆጥርብኝ አይገባ ማለት ነው። እኔ አላቅም፣ የሚያውቁ አይመስለኝም ነው ያልኩት እንጂ አያውቁም ብዬ አልተወራረድኩም።
የኢህአዴግ ስራ አስፈጻሚ አባላት ግን የአለማወቅ የማወቅ
No፣ ዝርዝር እኮ ግዴታ የለባቸውም። ግዴታ ሳይሆን መብት የላቸውም። ለምን ዝርዝር
መብት የላቸውም። እሺ፣ ግን አቀራረቡ መብታቸውን ተነጠቁ አይነት በሚመስል ነገር ስለመሰለ ነው። አዎ፣ ይህን እናጥራ ነው።
በፖሊሲ ጉዳዮች ላይ እንወያያለን። አቅጣጫውን እናስቀምጣለን። ቆይ፣ አቅጣጫውን የሳተ ከሆነ እንቃወማለን። ያስቀመጥነው አቅጣጫ አለ። ለምሳሌ በእኩልነት ላይ ተመስርቶ ለአፍሪካ ህብረት ክብር ሊኖር ይገባል ብለናል። ጎረቤቶቻችንን እናማክር ብለናል። ዝም ብሎ ድንገት ተነስቶ አሁን ለምሳሌ ትንሽ ቅር የሚያሰኝ ነገር አለ። አፍሪካ ህብረት የኢትዮ ኤርትራን ጉዳይ ለመፍታት ጥረት አድርጓል ብቻ ሳይሆን ኤርትራ ላይ ማዕቀብ እንዲጣል ከኛ ጎን ሆኖ ትልቅ አስተዋጽኦ አድርጓል። ድንገት እርቁ ጀዳ ሲደረግ እንደ አፍሪካ ህብረት ተወካይ እንኳን ለመኖሩ ትንሽ ቅር የሚያሰኝ ዋና ከተማው ነው የአፍሪካ ህብረት አለ። ትንሽ ቢገኙ ደስ ይላል። ከ foreign policy ያችን አንጻር ትንሽ አደጋ ውስጥ እየገባን እንዳይሆን የሚል ጥርጣሬ ነው ዝም ብለህ የምታነሳው እንጂ በዛ ደረጃ አይ ውጭ ጉዳይ ሚኒስትሩ አያውቁትም ብዬ አልተወራረድኩም፣ ልወራረድም አልችልም። ያልኩት ምንድነው፣ እስካሁን ባለኝ መረጃ የውጭ ጉዳይ ሰዎችም የሚያውቁት አይመስልም።
ኃጢአት ለማስመሰል ሳይሆን እናጥራ ብለን ስለሆነ ዘገባዎቹ በነገራችን ላይ ሲወጡ በዚህ መንገድ ነው። እርሱ
ፈለጉ ነው ይዘው አድርጉት። አሁንም እንዳትቆራርጠው ዝም ብለህ እንዳለ አቅርቡ።
እንዳለ ነው የሚቀርበው። ምንም ያው በዚሁ አጋጣሚ ለተመልካቾችም ይህንኑ ማጥራት አላማችን ስለሆነ ነው። ሌላ ከእርሶ ጋር በተያያዘ ብዙ ጊዜ ሲናገሩ ከሚሰሙት ጉዳዮች ጋር ቀደም ሲል ምሳሌ ሲሰጡ ነበርና በትግራይ መሳፍንትና በጎንደር መሳፍንት ወይም በትግራይ ገዢ መደብና በጎንደር ገዢ መደብ መካከል በእርሶ አረዳድ ልዩነት አለ ብለው ያምናሉ?
በገዢ መደቦች መካከል ምን ልዩነት አለ? ሁሉም መዝረፍ ነው የሚፈልጉት። ራስ ውቤ የሚባል ሰሜንንም ትግሬንም የሚገዛ ሰው ነበር፣ ጎንደርንም ይገዛ ነበር። ለምሳሌ አጼ ቴዎድሮስ መጨረሻ እሱን አሸንፈው ነው ንጉስ የሆኑት። የኔ favorite ንጉስ ቴዎድሮስ ነው። በነገራችን ላይ 6 ጋን መርፌ ነበረ የተገኘው እሱ ካምፕ ላይ። የዘረፋው ብዛት ራስ ውቤ ከባላገር ቤት ሳይቀር መርፌ ይዘርፍ ነበር። መርፌ ምንድን ነው ይሰራል? 6 ጋን መርፌ። ስለዚህ ዘራፊዎች ነው የነበሩት። ብሔር አይለዩ ምን አይለዩ።
ስለዚህ ግን ብዙ ጊዜ ህወሓት ደግሞ የተለየ ገዢነትን ወደ አማራ ላይ የሚያላክከው ነገር
የአማራ ገዢ መደብ የሚባለው concept ያለፉት 120 ዓመታት ታሪክ ነው። ሌላ ነገር እኮ የለውም እንጂ በየሰፈሩ የዘመነ መሳፍንት የነበረውን ታሪክ ሁሉ የተከተልክ ስሑል ሚካኤል ገሌ ባልክ ቁጥር በዛ አይደለም አሁን የሚሰላው። የአማራ ገዢ መደብ የሚለው nation state፣ ኢትዮጵያ nation state የምትባለው ከተቋቋመች ከአፄ ምኒልክ ወዲህ በነበረው ሁኔታ ነው። አማርኛን ቋንቋ ማዕከል ያደረገ ማለት ነው እንጂ የሰላሌ ገዢ ራስ አሉላም ሆነው ያውቃሉ። የትግራይ ሰው ደቡብ ሄዶም ገዢ ሆኖ ያውቃል። ግን በአማርኛ ቋንቋ ነው የሚያስተዳድረው። Core ኡ ያ ነው ማለት ነው። ምንድነው በ left ቋንቋ base ኡንና superstructure ኡን የተቆጣጠረው አካል አማርኛ ተናጋሪ ነበር ለማለት ነው እንጂ የአማርኛ ተናጋሪ ሰዎች
clear አታረጉትምና ትምክትና Clear አድርጋችሁ በግልጽ እነዛ
ትክክል ነው። ትክክል። ይሄ ስህተት ነው። እኔ የሚያሳስበኝ ምን የአማራ ጭቁን አርሶ አደር ቅድም ያልኩ ነው፣ መርፌ የተነጠቀው በራስ ውቤ ማለት ነው። የትግራይም አርሶ አደር የአማራም አርሶ አደር እኮ መርፌ ተነጥቋል። የበጌምድር አርሶ አደር መርፌ ምንድን ነው የሚጠቅመው? አንድ ራስ ገሌ አንደኛው የራስ ውቤ ልጅ መጨረሻ አፄ ቴዎድሮስም ከተዋበች በኋላ ያገቧት ጥሩ ወርቅ፣ እቴጌ ጥሩ ወርቅ የራስ ውቤ ልጅ ነች። አሁን ትግራይ ውስጥ ይባላል በውቤ የደነቆረው በውቤ ሲምል ይኖራል የሚባል አለ በትግራይ በኋላ ራስ ውቤ ብሔሩን locate ማድረግም ተገቢ አይደለም። አሁን ትግርኛ ተናጋሪም ነበረ፣ አማርኛም ተናጋሪ ነበር። ሁሉንም ግን መርፌ ሳይቀር ሲዘርፍ የነበረ ሰው ነው። ይሄን ሰውዬ አሁን ብሔር እንዴት ትሰጠዋለህ? ደቡብ ሲያስገብር የነበረ ሰውዬ አማርኛ መናገሩ ካልሆነ በስተቀር ለአማራ ሕዝብ የፈየደው ነገር ምንድን ነው? ጎጃም አሁን ድረስ አሁን ጎጃም እንደ ጎጃም ሀብታም ሕዝብ የለም፣ ሀብታም ሀገር የለም። የትኛው እዚህ ግባ የሚባል ፋብሪካ ደብረ ማርቆስ ሰምተህ ታውቃለህ? የጎጃምን ገበሬ ሀብት ወደ ትልቅ ነገር ሊያደርስ የሚችል ስራ እንደ ፖለቲከኞች ስራችን የጎጃም ገበሬ ከትርፍ አምራችነት ወደ አምርቶ process አድራጊነት የሚቀየርበትና ትልቅ ሀብት የሚፈጥርበት ነገር ማምጣት ነው። So ultimately የአማራ ገዥ መደብ ነው የሚባለው
Clear አይደረግምና አንዱ የግጭት እሱ ነው በሽታ
እንጂ አማራ እኔ የፈለግኩትን ብደነፋ፣ ገዱ የፈለገውን ቢደነፋ፣ አለምነህ ማነው አምባቸው መኮንን የፈለገ ነው ቢያቅራራ ብናቅራራ የጋይንት አርሶ አደርና የራያ አርሶ አደር፣ የጋይንት አርሶ አደርና የጽምብል አርሶ አደር ተመሳሳይ ነው aspiration ኣቸው፣ ፍላጎታቸው አንድ አይነት። ማዳበሪያ በሰዓቱ እንዲመጣላቸው ይፈልጋሉ። ልጆቻቸው አላግባብ ሰላም እንዲያጡ አይፈልጉም። ወታደር መጥቶ እንዲያንገላታቸው አይፈልጉም። ቤታቸው እንዲደፈር አይፈልጉም።
ሌላ ህወሓት አሁንም የነፃ አውጪነት ስሙን ያልቀየረበት ምክንያት ከማን ነፃ ሊወጣ ነው? አዲስ ነገር መልመድ አይፈልግም። ግትር የሆነ አቋም ነው ያለው። ከዘመኑ አስተሳሰብ ጋር ራሱን አያራምድም የሚል ነገር ይነሳል። እሺ።
ኦዴፓና አዴፓ ስም ከቀየሩ በኋላ የተሻለ ዴሞክራሲ አማራ ክልልና አማራ ማን ኦሮሚያ ክልል ውስጥ ተፈጥሯል ብለህ ካመንክ ህወሓት ምንድነው የሚሆነው? በዛ እንትን ምንድነው የሚሆነው? ቲዴፓ ነው የሚሆነው። ስም ውስጥ አይደለም።
እኔ የህወሓት አባል ስላልሆንኩ እሱን propose አላደርግም።
No፣ ፕሮግራም ነው። ድርጅትን ድርጅት የሚያደርገው ስም አይደለም፣ ፕሮግራም ነው። ፕሮግራምህ ህዝብን የሚጠቅም ፕሮግራም ነው ወይ ነው የህዝብን interest promote የሚያደርግ ፕሮግራም ነው። እዛ ላይ ነው ትኩረት ማድረግ ያለብን። ሌላው ጨዋታ ነው። ስም ስለቀየር what's in a name? እነ እንትና እነ በእውቀቱ እነ እርቅ ይሁን ስማቸው ስለተቀየረ፣ ድሮ ልጆች ሆነን የምናወራው ኤሪክ ስለሆኑ፣ እነ ገብረ መድህን ጂሚ ስለተባሉ በምን ስሌት ነው የተለየ ቁመና ሊኖራቸው የሚችለው? ስሙን እንወደዋለን ማለት ነው። ለማንኛውም
ይህን ደግሞ እንዝለለው እንዳይሉኝ፣ በረከትና ታደሰ በሙስና መታሰራቸው በጣም እንዳስደነቁት
በጣም ነው የሚያስገርመኝ።
እስቲ እሱን ፈታ ያርጉልኛ።
እኔ ኢህአዴግ ስራ አስፈጻሚ እስከገባሁ፣ ኢህአዴግ አመራር እስከገባሁ ረዥም ጊዜ ሊባል ይችላል። አሁን ምክንያቱም አንድ ዓመትም ረዥም ለውጥ ያመጣ ስለሆነ ረዥም ጊዜ ሆኗል ልበል። ቢያንስ በመንግስት ስልጣን ውስጥ ከገባሁ ቆየት ብያለሁ። ብዙ ጊዜ በሙስና የሚጠረጠሩ ሰዎች ግምገማ ላይ ይነሳሉ። ብዙ ጊዜ አሁን የማውቃቸው ቱባ ቱባ ሰዎች አሉ በሙስና የሚጠረጠሩ ና አንድም ቀን ተነስተው የማያውቁ የማውቃቸው በረከትና ታደሰ ናቸው። አንድም ቀን ማለት ደረጃ ካስቀመጥን ለምሳሌ 60 ሰዎች የሚጠየቁ ከሆነ 58ኛ እኔ ጠራለሁ፣ በጣም እርግጠኛ ነኝ። 59ኛና 60ኛ ታደሰና በረከት ነው የሚሆኑት። ይህን ካልኩ አይበቃም? ነውር የነውር ነውር እኔ በረከት ጋር በርካታ የሚያለያዩኝ ነገሮች አሉ። ማለት in fact በዚህ መድረክ ላይ የማይወራ ስለሆነ ነው። ሌሎች አሁን ከፍተኛ ቦታ ላይ ያሉ ሰዎችም ሳይቀር የሚያውቁት ነገር አለ። በጣም strict ስለሆነ የሚገመግምባቸው አይኖች በጣም ከበድ ስለሚሉ ቢቀጠቅጠንም ነበር። ያው እንደ አባታዊ አይነት ነገርም ነበረው። ስስት ነበረው ለድርጅቱ ምናምን። የራሱ እኔም አልስማማባቸው ነገሮች ነበሩት። በሙስና እኔ ሰው ትቆጣ ነበረ ተብሎ በቁጥጥር ስር ቢውል አይገርመኝም ነበር። ወይ ታስፈራራኝ ነበር ተብሎ ነውር እንደሆነ አውቃለሁ። እንደዛም ግን አይገርመኝም ነበር። በሙስና የመጨረሻው ሰው ነው ነው የምነግርህ። ታደሰና በረከት 58ኛ እኔ እሆናለሁ ብዬ አምናለሁ። የሚደረቡ አሉ 58ኛ የሚጠሩ ሌሎች። ከ60 ሰዎች 58 እኛ ሆኜ 59 እና 60 እነሱ ነው የሚሆኑት። ይሄን ካልኩ ይበቃል።
ይሄን አታነሱም እንዴ ታዲያ? አሁን እኮ ታዲያ ጸረ ዴሞክራቲክ የነበረው አካሄድ ወይም ለውጥ እንዲመጣ የታገላችሁት ነገር ድራማው ቀጠለ ማለት
ከዛ በኋላ ከዛ በኋላ ምንድን አልኩህ ቅድም? እኔና አብይ መሻሻል ያለበት ብለን ባለፈው ታህሳስ የገመገምነው ጸረ ዴሞክራቲክ አዝማሚያ በእኔና አብይ ጸረ ዴሞክራትነት እንዲቀጥል አይደለም እኮ ፍላጎታችን፣ መስተካከል አለበት ማለት ነው እንጂ ድሮ ድራማ ይሰሩ ስለነበረ ወረፋው የኛ ነው ድራማ የመስራት ወረፋው በሚል እኛ መስራት የለብንም።
ስለዚህ ቀጣዩ ስብሰባ ላይ የምታነሱት አጀንዳ ሊሆን ይችላል። ሌላ ከሙት ስርዓት ጋር
ከሙት ስርዓት ጋር ራሴን አላወዳድርም። የተሻለ organic ከራሴ የሞተ ቆዳ ጋር ነው የማወዳድረው። ትናንት ከነበረኝ ብልሽት አንጻር አሁን የት ደርሻለሁ ነው የምለው እንጂ የሞተ ስርዓት ዜሮ ከዜሮ negative ገብቶ የነበረ ስርዓት ከእሱ ጋር ነጻጽሬ ምን የሚያሰጋኝ ነገር አለ? No, no, no፣ መርሳት፣ no, no, no፣ insidious ነው፣ መርዝ ነው ሀሳብ። ኒቼ ምን ይላል? ከመጥፎ ተግባርና ከመጥፎ ሀሳብ የትኛው የከፋ ነው ብሎ ይጠይቃል ራሱን። መጥፎ ተግባር እንደ ቁስል ነው ይላል፣ ፊት ለፊት ስለሚታይ ቶሎ ታርመዋለህ። መጥፎ ሀሳብ ግን እንደ ፈንገስ ነው ይላል፣ እስኪያጠፋህ ድረስ አታውቀውም ይላል። ከመጥፎ ሀሳብ ይሰውረን ለማለት ነው።
እሺ።
ክቡራትና ክቡራን የተከዘ ዴይሊ ኒውስ ተከታታዮች፣ like፣ share፣ subscribe በማድረግ ስለምትከታተሉን እጅግ እናመሰግናለን።